ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ እንደምታዩት እንግዲህ ብዙዎቻችሁ congra ብለናል ማለት ነው። በዱባይ ላይ የምትኖሩ ኢትዮጵያዊ ዜጎቻችን በጣም ደስ የሚል የዱባይ ፕሬዝዳንት የምር በጣም ነው ደስ የሚለው። ብዙ ጊዜ ከሚያደርጋቸው ነገሮች በጣም በጣም አሪፍ፣ አንዳንድ ጊዜ ለሰዎች በማሰብ የተወሰነ chance ኦችን ምናምን ይሰጣል። የተለያዩ ነገሮችን help በማድረግ በጣም አሪፍ። እስካሁን እንግዲህ ስሙ በሰላማዊ ነገር ብዙ ጊዜ በደስታ ምናምን ሰዎች የሚያወሩት ስለ ዱባይ መንግስት ማለት ነው። አሁን እንግዲህ ለዱባይ ከ September 1 ጀምሮ፣ ከመስከረም 1 ጀምሮ ለ2 ወራቶች ቪዛ የሌላቸው ቪዛ ያለምንም ክፍያ በነፃ ስፖንሰር ብቻ ካላቸው በስፖንሰር እንትን እንዲሉ፣ ቪዛ እንዲያሰሩ፣ እንዲሁም ቪዛ የሌላቸው ቪዛ አሰርተው ወደ ኢትዮጵያ ለመግባት የሚፈልጉ ይህንን chance በመስጠቱ የምር በጣም ጎበዝ እና በጣም ሊመሰገን ይገባል ማለት ነው። እንግዲህ አንድ ሀገር ሄዳችሁ ቪዛ ምናምን ከሌላችሁ የቪዛ ችግር ያው ታውቁታላችሁ። ቪዛ ለማሰራት ምናምን process ገንዘብ ምናምን አሁን የሌላቸው እንደዚህ በነፃ እንትን ማለቱ በጣም ደስ ይላል። ስፖንሰር ብቻ የሚሆናቸው ነው የሚፈልጉት፣ ስፖንሰር ሆኗቸው ቪዛቸውን እንዲያድሱ፣ ወደ ሀገር መግባት የሚፈልጉ ማንኛውም ነገር ቪዛ የሆነ ID ምናምን ነገር ከሌለ ወደ ሀገር ለመግባት በጣም ያስቸግራል እና ይህንን ነገር ማድረጉ ትልቅ ነው። ለአንዳንድ ሰው ትንሽ ሊሆን ይችላል፣ ግን ትልቅ ነገር ነው ያደረገው ማለት ነው። እንደዚህ አይነት ነገር ሰዎችን help ማድረግ በጣም ደስ ይላል። ቪዛ ሳይኖራችሁ አንድ ሀገር እንትን ስትሉ ያው ያለው ነገር ታውቁታላችሁ፣ የምታውቁት ማለት ነው። ሀገር ላይ ሆናችሁ ነው እንደፈለጋችሁ እንጂ ሌላ ሰው ሀገር ሄዳችሁ ቪዛ፣ ID ምናምን ነገሮች፣ የተለያዩ ነገሮች እዛ ሀገር ላይ ከሌላችሁ ቅጣት አለው፣ ብዙ ነገሮች አላቸው ማለት ነው። እና ይህን ለማሰራት ደግሞ ብዙ የሚቸገሩ አሉ። ብዙ ሰዎች በገንዘብ በማጣት በተለያዩ ነገሮች እና የዱባይ መንግስት ለዜጎቻችን እንደዚህ ማድረጉ ትልቅ ደስታ ነው ማለት ነው። በጣም ደስ የሚል ነገር ነው ያደረገው። የሰውን ልጅ እንደዚህ help ስታደርጉ፣ በቃ አሪፍ ሀገራችሁን ስትወዱ፣ ሀገራችሁን ስትመሩ፣ ለህዝቦች እንደዚህ አይነት ነገር ሲያደርግ ሁሉም ሰው ይወደዋል። ከእነሱ ሀገር አልፎ ሌሎች ሀገሮች ለሱ ትልቅ ምስጋናና ቦታ አላቸው ማለት ነው። ብዙ ጊዜ የዱባይ መንግስት በሰላማዊ በቃ ሰው በጣም ነው የሚወደው። በጣም አሪፍ ነገር እንደሚያደርግ፣ help እንደሚያደርግ፣ የተለያዩ ነገሮች ለዜጎቹ፣ ለሌሎች ዜጎች ያለው እንትን በጣም ብዙ ሰዎች ሲያወሩ ከአሁን በፊትም ብዙ ሰዎችም እንደሚወዱት ብዙ ሰዎች ይገልጻሉ ማለት ነው። እና ያው ደስ ይላል። አሪፍ እንደዚህ አይነት አሁን መንግስት በጣም ነው ደስ የሚለው። ሌሎችም አንዳንድ ሀገሮች አሉ እንደዚህ አሪፍ የሆኑ መንግስት አሉ። አንዳንድ ቦታ ደግሞ በተቃራኒ እና ይህ መንግስት አሁን አሪፍ ነው። የዱባይ መንግስት ብዙ ጊዜ የሆነ ነገር ለኢትዮጵያ በጣም help ያደርጋል። ለኢትዮጵያ ብቻ ሳይሆን ለሌሎችም ሀገር ግን ብዙ ጊዜ help ሲያደርግ ይስተዋላል ማለት ነው። እና ብዙ ሰው የሚወደው በጣም ምርጥ መሪ ነው። ዶክተር አብይም እንግዲህ እንደሱ ያድርግልን። ህዝብ እንዲወደው ምናምን ሳይሆን በቃ ለሰዎች መልካም ማድረግ ለራሱ ነው። ሀገር ከራሱም አልፎ ያው ህዝብ ለሱ ጥሩ አመለካከት ሲኖረው አሪፍ ነው ማለት ነው። ምክንያቱም ሀገርን የሚመራ ሰው ሰዎች ሲወዱት፣ ሲከተሉት፣ በቃ ስሙን በመልካም ነገር ሲያነሱት ጥሩ ነው። አንዳንዴ እንትን ስትሆኑ ሰዎች ሁላ ስለ እናንተ መጥፎ ብዙ ነገሮች እንትን ከሚሉ መልካም ነገሮችን መስማት ራሱ ለሱም አሪፍ ነው፣ አሪፍ ነው። እና የሚያደርጋቸው ነገሮች ብዙ ጊዜ የዱባይ መንግስት በጣም በመልካም ነገር ነው የሚሰማው ሁሉ ነገር እዛ እዛ ሀገር ራሱ ለመሄድ ሁሉም ሰው ፍላጎታቸው ወደ ዱባይ ምናምን እንደዛ አይነት ነገር በጣም እንትን ይላሉ። እና ይሄ ሰላማዊ ሀገር፣ ሰላማዊ ያለባት፣ ህዝቡ እንደዛ ሲኖር፣ መንግስታቸው እንደዛ ሰላማዊ ነገሮችን እንትን ሲል ህዝቡ ራሱ ወደዛ ሀገር ለመሄድ በጣም ፍላጎታቸው ነው ማለት ነው። እና ትልቅ ነገር ነው ይሄ ያደረገው ማለት ነው። ከኢትዮጵያ ወደ ኢትዮጵያ መሄድ እየፈለጉ፣ ስንት መሄድ እየፈለጉ ራሱ ቪዛ ከማጣት ብዙ የሚቸገሩ ሰዎች አሉ። Social media ላይ እንዲያውም እንደዚህ ቪዛ እንትን ብሎብኝ በእናታችሁ ምናምን እንደዚህ አይነት ነገሮች እንትን ሆኑኝ እያሉ ሲያወሩ ብዙ ሰዎች እንደዛ ይላሉ። እና ይሄ ያደረገው እንትን የዱባይ ጠቅላይ ሚኒስተር ያደረገው እንትን ይሄ አዋጅ አሪፍ ነው ማለት ነው። ለህዝቦች፣ ለኢትዮጵያውያኖች በጣም ትልቅ ነገር ነው። ቪዛ የሌላቸው ቪዛ እንዲኖራቸው፣ ወደ ሀገር መሄድ ከፈለጉ ቪዛቸውን አሰርተው እንዲገቡ ማለት ነው። ለመግባትም ወደ ኢትዮጵያ ለመሄድም ያው ብዙ ነገሮች ያስፈልጋል። ከሀገር ስትወጡ የሚያስፈልጋችሁ ነገር ነው እና ይሄ ያደረገው ነገር በጣም አሪፍ ትልቅ ነገር ነው። ከእነሱ የሚጠበቀው ስፖንሰር የሚሆናቸው ብቻ ነው ማለት ነው። ጊዜውም ደግሞ አሪፍ ነው። አንድ ሳምንት ወይ 2 ሳምንት አይደለም የሰጠው፣ 2 ወራቶች ነው። በ2 ወራቶች ደግሞ እነዚህ ሰዎች እንደዚህ ቪዛ የሌላቸው ቪዛቸውን ለማስተካከያ አሪፍ ጊዜን የተሰጣቸው 2 ወር በጣም አሪፍ ነው ማለት ነው። በ2 ወር ውስጥ እንግዲህ ቪዛ የሌላቸው ሰዎች ቪዛ እንዲያሰሩ፣ ወደ ሀገር መግባት የሚፈልጉ ብዙ እንደሚኖሩ የታወቀ ነው። ላልሰሙት እንግዲህ ማሰማት ነው ማለት ነው። ብዙ ሰዎች ያው social media ላይ share share እያደረጉትም ስለሆነ ይሰማሉ። ይህንን ለማያውቁ ሁላ እንዲደርሳቸው ጥሩ ነው ማለት ነው። ሰዎች share share ባደረጉበት ሰዓት ይህንን ያልሰሙ እንዲሰሙ ያደርጋል ማለት ነው። በጣም አሪፍ ነገር ስላደረገልን እናመሰግናለን። ለዜጎቻችን ዱባዮች እንኳን ደስ አላችሁ። እንደዚህ ቪዛ ምናምን ለማስተካከል የምትፈልጉ ሰዎች ስፖንሰራችሁን ፈልጋችሁ ቪዛችሁን ማሳደስ በነፃ ያለምንም ክፍያ፣ ዋናው ስፖንሰራችሁን ፈልጋችሁ ማለት ነው። በጣም አሪፍ ነገር ነው መንግስት ያደረገው። ሁለተኛ መንግስታችሁ ማለት ነው። ከኢትዮጵያውያኖች እንግዲህ ዱባይ ላይ የምትኖሩ ሁለተኛ ሀገራችሁ ናት ማለት ነው ዱባይ። ያው የምትሰሩባት አንድ ከሰራችሁበት አንድ ሀገር ያው እንደ ሁለተኛ ሀገራችሁ የምትቆጥሩት ማለት ነው። እዛ ሀገር ያላችሁ ኢትዮጵያውያኖች ሁለተኛ ሀገራችሁ ማለት ነው ዱባይ። ኢትዮጵያ ዋና ሀገራችሁ፣ ቀጣይ ደግሞ የምትሰሩበት እዛ ያላችሁ የምትኖሩት ሁለተኛ ሀገራችሁ ማለት ነው። አሪፍ መንግስት አላችሁ። እናንተም እንኳን ደስ አላችሁ ኢትዮጵያውያኖች ራሱ እዛ የምትኖሩት ትልቅ ደስታ ነው። ይህ መንግስት ያው ሁል ጊዜ እንደዚህ ይቀጥልበት እንላለን። እንደ ዶክተር አብይ እንዳይሆን ማለት ነው። ዶክተር አብይ እንዳይሆን። እና ያው የዱባይ መንግስት ብዙ ጊዜ ያው በሰላማዊ ነገር ህዝቡም ይወዱታል። በተለይ ኢትዮጵያውያኖች ዱባይ ላይ ያሉት ብቻ ሳይሆኑ ሌላ ሀገርም ያሉት የዱባይ መንግስት ምናምን በሰላማዊ የሆነ በደስታ የሚጠሩት መንግስት ነው ማለት ነው። እናመሰግናለን። ለማንኛውም እድሜና ጤና ይስጣቸው። ሁላችሁም ሰላማችሁ ብዝት ይበል። ይህ መንግስትም ይህንን ቪዛ ለህዝቦቻችን ለ2 ወራቶች ውስጥ እንዲያሳድሱ ወይም እንዲያሰሩ እንዲሁም ወደ ሀገር እንዲገቡ ይህንን እድል ስለሰጠ እናመሰግናለን። የመዳም ቅመሞች ሁላችሁም ይህንን እድል ተጠቀሙበት ማለት ነው። አሪፍ ነገር ነው ያደረገው። እናመሰግናለን ብለናል ለዜጎቻችን ይህንን እድል በመስጠቱ ማለት ነው። ሁላችሁም እንኳን ደስ አላችሁ። እዛም ያላችሁ፣ ዱባይ ላይ ያላችሁ፣ ከዱባይ ውጪም ያላችሁ ሁላችሁም ያው ያደረገው ነገር መልካም አሪፍ ነገር ስለሆነ እናመሰግናለን።
ሰላማችሁ ብዝት ይበል ውድ ኢትዮጵያውያኖች፣ ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ሀሳብ አስተያየታችሁን በ comment አስቀምጡ። ሰላም ለእናንተ ይሁን።